በጣም ነው አመሰግነው። በጣም እናንተ ታቁኛላችሁ፣ ልቀርባችሁ ስለምታቁኝ ችግር የለም። አንዳንድ ግን የዳልቻ ደጋፊዎች አልሰማችሁም፣ አልሰማችሁም። አሁንም የኦሮሞ ተወላጆች የማትሳደቡ፣ ዘር ውስጥ የሌላችሁ፣ እናት የማትሳደቡ፣ ብሔር ውስጥ የሌላችሁ የኦሮሞ ልጆች፣ ስንት ምስኪን ልጆች አላችሁ፣ ጓደኞች ያላችሁ ብዙዎች አላችሁ። ይቅርታ፣ እግዚአብሔርን ይቅርታ። ለእናንተ እኔ የሚያስከፋ መስለኝ አልታየኝም። ለሚሳደቡና ለአንዳንድ ዘረኞች ነው እንደዛ ያልኩት። ያው እናንተ የሚያስከፋችሁ ከሆነ ይቅርታ፣ ይቅርታ። ከነ ስድብሽ እወድሻለሁ ናንዬ፣ የኔ ፍቅር። Thank you, thank you, thank you። መስላቸው ነበር። ደግሞ እኮ የሚታወቁ ሰዎች ናቸው የከሰሱኝ፣ የሚታወቁ። ታሳዝናላችሁ። ማርያም እስከ እንደዚህ የዳልቻ ድገፋ እስከ እንደዚህ። አሁንም እንደ ግለሰብ ግለሰብ ሰድባለሁ። እኔ ህዝብ አልነካም። ህዝብ ኦሮሞ በጣም ነው የምወደው። እኔ ህዝብ አንድ ቀንም ጥላቻ ኑሮኝ አያውቅም። የኦሮሞ ህዝብ ጥላቻ ኑሮኝ አያውቅም። እኔ ጥላቻ ያለኝ ለሚሳደቡ ብቻ ነው ጥላቻ እንጂ ከህዝብ እኔ ኦሮሞ የምጠላ ብሆን፣ ኦሮሞ ማስከፋ ብሆን፣ እኔ ትናንትና ዘውዱ ወንድማችን በካንሰር የታመመ የኦሮሞ ልጅ አይደለም እንዴ? ለምን ስጄ live ላይ ገብቼ አግዙ ስላለሁ ለምን ሳለቅሳለሁ? የኦሮሞ ጥላቻ ቢኖረኝ ማለት ነው። እና አንዳንድ የኦሮሞ ልጆች እቺ የኦሮሞ ጥላቻ አላት ምናምን የምትሉ የለኝም። እኔ በጣም ነው የኦሮሞ ማህበረሰብ በጣም ነው የምወደው። እንደ ማህበረሰብ አልሳደብም። እና አዎ በቃ አንቺ ጥሩ ልጅ ነሽ። ዋናው ማርያምን ነው ያል ለብዙ ሰው ጠይቄ፣ ለዚህ ኤምባሲ የሚሰሩ ጠይቄ ምንም ያንቺ መጥፎ የሚናገር ሰው የለም። ቪዲዮ ተልኮልኝ ምናምን ተልኮልኝ በቃ።
እኔ ብዙ ሰዎች ለእኔ ደውሎ ማለት ነው 100 ነው እኔ አላገናኝም እያሉ አመስግን በጣም እንወዳታለን። 100 ሰው ነው የሚደውለው። ያቺ አሮጊቷ በቀደም ለምን ደውሎ አንዴ $50 ስንት ሰው ደውሎ
እንደዚህ ዝም አሮጊቱን አረጊት ትላለህ እንዴ ሽማግሌ?
ስንት ሰው ነው?
አዎ፣ አይ በቃ አስመስክሬያለሁ። ማርያምን የሰው ፍቅር ጥግ ድረስ አስመስክሬያለሁ። ማርያምን ነው የምላችኋለሁ። የሰው ፍቅር በቃ አስመስክሬያለሁ።
እንደዚህ
ምንም አልበላሁም እኮ ሄሪት። አብሮሽ ሰው ሄደ እና ባለመኪናዎች ናቸው ለዛው የሚሄዱት፣ በመኪናቸው እንደዚህ እየነዱ እንደዚህ ምናምን፣ እዛ ኤምባሲም ሲሄድ ሌላ ሰው ቆየኝ ምናምን። ስምኝማ ሰማሁሽ ወዬ ቀይቲ ስራ ነው ከስራ ነው ደርሼ መጣሁ። እኔ ደግሞ ኤምባሲ ኧረ ምንም ማንም የሚጠላሽ የለም አለኝ። ባለ ዋናው ስጠይቅ ላጣራ ስል አለኝ። ላጣራ ስል ከአመራሮች ከታች ጀምሮ ላጣራ ስል ማንም የሚጠላሽ የለም ሁሉ እንደዚህ ያለችም ጥሩ ናት ነው የተባልሽ እና ችግር የለም። የተከፋው ካለ ይቅርታ በይ። የምትወጃቸው ሰዎች ብዙ ኦሮሞ አሉ የሚወድሽ። ደውሎ የኦሮሞ ልጆች ራሱ እንደዚህ ያለች ማውቀው ነው የዳልቻ ደጋፊዎች ናቸው ተብለናል አሉ። እናቴ ከሸፈ፣ ክሱ ከሸፈ።
መጣሁ። ክሱ ከሸፈ። ስምኝማ፣ ስምኝማ፣ እኔ ማርያምን እኔ የኦሮሞ ሕዝብ እኮ ሰድቤ አላውቅም። እግዚአብሔር ግን ምን አይነት ጥላቻ ነው ያላችሁ ቤሩት ያላችሁ? እስከ እንደዚህ ትጠሩኛላችሁ ማለት ነው። እስከ እንደዚህ በቃ አሁንም አሁንም እላችኋለሁ። አሁንም የከሰሳችሁኝ የዳልቻ ደጋፊዎች ናችሁ የከሰሳችሁኝ፣ ሌላ ማንም አልከሰሰኝም። አሁንም ዳልቻ የትግራይ እናት፣ የአማራ እናት፣ የኤርትራ እናት፣ የኦሮሞ እናት ምናምን ከተሳደበ ከመስደብ ወደኋላ አልልም። በቃ እንጂ የዳልቻ ደጋፊዎች ያልሆኑ ኦሮሞማ ደውለው እሷ ምንም እንትን አለችም። ስንት ተመስገን ያልኩ ማርያም፣ እንደዚህ ለካ የሰው ፍቅር አለኝ ነው ያልኩ። ማርያም በቃ የሰው ፍቅር እስከ እንደዚህ ነው ያለኝ ወይ ያልኩ። የሰው ፍቅር በቃ አሳይቻለሁ ቤሩት ድረስ፣ ማርያምን ጥግ ድረስ በቃ የሰው ፍቅር አለኝ። ሀታ ራሱ አመራሩ ራሱ ዋናው በቃ አንቺ ጥሩ ልጅ ነሽ አለኝ። ጥሩ ልጅ ነሽ በቃ ስጠይቅ የአንቺ ማጣራት ለአንቺ ለምን አይነት ሰው ናት ልል ብጠይቅ እንኳን ስለ አንቺ አንድ መጥፎ የተናገረ ሰው የለም ተባለ። ስለ አንቺ ጥሩነት የተነገረኝ ነው ያለው። አፈራችሁ አሳፋሪዎች። ለአንድ ዳልቻ ስትሉ ሄዳችሁ ስንት መኪና፣ ኧረ ስንት መኪና ምን ምን ትያለች እዛ የጠበቁኝስ። እግዚአብሔር ይመስገን። ይዛችሁ ሄዳችሁ እግዚአብሔር ያክብራችሁ። አይሻ፣ አይሻ፣ ጠፊኺ ዋሪው ጠፊኺ ወት።
ገባባቸውን ነገሮች በእሷ እጅ ላይ የሚፈረሙ የነበሩ እቃዎች ገቢ ሆነው በእጅ ተረክበሃል። ሽያጭ ላይ ወርደው ተሽጠዋል። የገባው ገቢና እሷ ያመጣቻቸው እቃና የወጣው ወጪ balance ያደርጋል። አንተን እኛ በህግ እንጠይቃለን። በነገራችን ላይ እንደ ቀልድ አትየው። ቲክቶክ ላይ ከተቀመጥን ቲክቶክ ላይ ስላለ አይደለም። አንተ ተከፋይ ገንዘብ ተቀባይ ነህ። 1.5 በላይ ሚሊዮን ብር ስታወጣ አዳምጠና አዳምጠን መጀመሪያ ከ1 ሚሊዮን በላይ በአንድ ሬስቶራንት ውስጥ ስታወጣ ምንድነው ወጪዋ?
ስማና ጊዜ እሰጣለሁ።
አንተ እንደ ማናጀር ምንድነው ያወጣችው? ይሄንን manage አድርገሃል ወይ? አለበለዛስ ያስገባችሁ እቃና የወጣው እቃ በደረሰኝ ካልሆነ በማናጀርነት አንተ ተጠያቂ ነህ። ቲጂ ማናጀር አድርጋ ቀጥራለች። ይህንን ደግሞ record አድርገናል። አምናሃል። 40,000 ብር ትከፍላለች። ደሞዝ አልከፈለችም፣ ሌላ ጉዳይ ነው።
አንድ ጥያቄ ልጠይቅህ እስኪ።
አትጠይቅም። በቪዲዮ መጥቶ ያብራራ። ተስፍሽ በቪዲዮ ይምጣ። በቃ እሱ በቪዲዮ ይምጣ።
አንድ ጊዜ mute አድርጉና ይመልስላችሁ የጠየቃችሁትን። እሺ ተናገሩ።
የምርቃቱ ቀን መጥተህ ነበር እንዴ?
እ እ
የምርቃቱ ቀን መጥተህ ነበር?
እኔ አልመጣሁም።
ለምን አልመጣም?
አላውቃትማ።
አይ፣ at least እሷን support አደርጋለሁ የምትል ከሆነ እውነት እሷ ሆቴል በነበራት ሰዓት እንኳን አንተ መጥተህ አንድ ምግብ በልተህላታል?
አልበላሁላትም። ምን አገናኘው ከዛ ጋር? ቲጂን ያወቅኳት እኮ እኔ አሁን ነው፣ ስለሚመለከተን ነው። ከስደት መታ ተንከራታ ስለሰራች በሐሰት በስንት ሰው ምክንያት ባለማወቅ እያገዝኳት ነው።
ያለው ብላ ነው የመጣችው እኮ። ዘረፏት ውስጥ ነው እሷ። ይህን የመጠየቅ ሞራል የለውም። ማናጀር ሆነ የዘረፍክ ሰው ነህ እኮ አንተ። ዘርፋት እኮ ነው የመጣችው።
ተስፍሽ።
በአንድ ወር ውስጥ እኮ ይህን ሁሉ ሚሊዮን ብር መክሰር የለባትም።
ቆይ አንዴ ተረጋጉ፣ ተረጋጉ። አንዴ እስቲ ወይ
አይ፣ እየሰማ ስለሆነ እኔ ሌላ ጥያቄ አለኝ። ቲጂ already የቲጂ ማኔጀር ነበርክ ሆቴል ውስጥ። Once ቲጂ ከስራ የሚሆን በራሷ mistake ኦች ሆቴሉን ለቃ ከወጣች ወዲህ አንተ እሷ ሆቴል ውስጥ ምን ትሰራለህ? That's my question too። Manager ነበርክ፣ ብር እየተከፈለክም ሆነ በጊዜው አዳምጠኝ፣ ባጋጠማት ችግር ምክንያት አትክፈልክም whatever አልካደችም፣ ለህዝብ ይፋ አድርጋለች። እሷ ከለቀቀች ወዲህ ምንድነው አንተ ሆቴሏ ውስጥ እየሰራክ ያለከው? በአንተ ስም ዞሯል ወይስ ውሉን አንተ ይዘሃል ወይስ ምንድን ነው? ይሄ የኔ ጥያቄ ነው። ይሄን ጥያቄ መልስልኝ። ምንድን ነው አንተ አሁን እዛ ሆቴል ውስጥ እየሰራክ ያለው ነገር? እሷ ከስራም ሆና በገጠማት ችግር ወጥታለች፣ ህዝቧ ፊት ቆማለች፣ እየተሰደበችም እየተወቀሰችም አለች። አንተ ግን still እዛው ነኝ ብለሃል። ምንድን ነው እየሰራክ ያለከው? ወይስ ውሉን ወደ አንተ አዙረኸዋል? ወይስ ይሄ ህዝብ ነገ ሌላ ዕዳ ይጠብቅ?
በስሟ ውል ስላለ ስለ ሆቴሉ ነገ ደግሞ ይህ ህዝብ ሌላ ዕዳ ይጠብቃል ወይ? ምንድን ነው የምትሰራው? ማኔጀር ነኝ ካልክ ባለቤቷ ከስራ ተንገላታ ከወጣች ወዲህ አንተ ምን እየሰራክ ነው? ይሄን መልስልኝ። ማኔጀሩ ያልኩበት ምክንያት guys ይሄ ነው። Thank you።
ልመልስ።
እሺ መልስ።
እኔና እሷ እንደነገርኩ የምርቃቱ ቅዳሜ ሆነው እሁድ በ6 already ስራ አቁሜያለሁ። ያ ማለት ደግሞ ገቢ አይኖረኝም ብዬ ነው እንትን ያልኩት እና ወደ ነበረው የመጀመሪያው ስራዬ ስመለስ ስራውን እየሰራው ባለበት ሰዓት ላይ የሆቴሉ ባለቤቶች ደወሉ። ከቲጂ ጋር በነበረ ሰዓት ላይ ስትሰራ የስራ እንትንህን አይተነዋል እና ጥሩ ነው። ስለዚህ ከኛ ጋር እኛ መቀጠል እንፈልጋለን፣ ሆቴል ላይ ከኛ ጋር መስራት ትፈልጋለህ ወይ አሉኝ። Which means ለእኔ እድል ነው። ስለዚህ መቀጠል ስላለብኝ አዎ እሰራለሁ አልኩ። አሁንም ሆቴሉን manage እያደረኩ እቀጥላለሁ ማለት ነው። የሚያስቀጥለኝ ደግሞ ስራዬ ነው እንጂ ምንም እኔ ሲጀመር ይህን የሚያክል ሆቴል በውሸት invest አድርጌ ነው ምናምን የምለው ነገር የለም። ተቀጥሬ ነው የምሰራው አለ። ሆቴሉም አሁን
ከአንድ ሆቴል ጋር ያለህን ግን ውል አቋርጠህ ሳትረካከብና ወጪ ገቢውን ሳትጠያየቅና ሳታወራርድ ሌላ ቦታ ስራ ጀምሮ እዛው ቤት ላይ እዛው ሆቴል ላይ በተመሳሳይ position መስራት አይጋጭም?
ምንድን ነው የማወራርደው?
Already እንዴ ብዙ ነገር ማኔጀር ሲሆን እኮ whole ኃላፊነት አለበት። ገቢ ወጪ፣ እያንዳንዱን ነገር day to day በሳምንት በወር የገባውን እንዳለ receipt ኦችን እያንዳንዱን ነገር ተቆጣጥሮ ከባለቤት በላይ ነው። በነገር ላይ ሙሉ ኃላፊነት ወስዶ የሚጠየቀው ማኔጀር እኮ ነው አይደል? እያንዳንዷን ነገር ማለት ነው። በራሷ ብታደርግ እንኳን ማድረግ የለብሽም ብለህ ከእሷ ጋር ያለውን ነገር ማስቆም ያለብህ ኃላፊነት አንተ ጋር ነው። ብዙ እንጀራ ሲደፋ አይተሃል። ብዙ over ወጪ ሲወጣ አይተሃል። ብዙ ዕዳ ውስጥ ስትገባ አይተሃል። እና የእሷን ሳትጨርስ በእስር ቤት እያለች እዛው እስር ቤት ልትጠይቃት በሄድክ ጊዜ ነው እዛው በአንቺ ዋጋ ቀጠሩኝ ያልካት አይደል?
አዳምጠኝ ተስፌ። ቅድም ከቲጂ ጋር ለምንድን ነው ስራ ያቆምኩት አልኩህ?
ምን አልከኝ? ከቲጂ ጋር
ከቲጂ ጋር ስራ አቆምኩኝ ያልኩህ ለምንድን ነው?
ምን አውቃለሁ፣ ስላልተስማማችሁ ነዋ። እስር ቤት ሄደህ ግን እዛው ቀጠሩኝ ብለህ በታሰረችበት ቀን ውስጥ ቀጠሩኝ ብለህ እነሱ ጋር ስራ እንደጀመርክ ነግረሃታል አይደል?
አይ አዳምጠኝ፣ በደንብ አላዳመጥከኝም ማለት ነው። ከቲጂ ጋር ዋና ዋና ስራ ያቆምኩበት ምክንያት ሰው የሚላትን አትሰማ totally በቃ።
በይፋ ግን መልቀቂያ አስገብታ ያቆምክበት ወረቀት የለም አይደል? እንደ ድርጅት።
ያ ማለት ደግሞ ይኸውልህ አዳምጠኛ። ያ ማለት ደግሞ ማናጀር በሆን እንኳን እዚህ ጋር ተጽዕኖ መፍጠር የማልችል ከሆነ።